ምዕራባውያን ሀገሮች በኢትዮጵያ ላይ ጠንካራ ጫና ማሳደራቸውን ቀጥሏል። ወትሮም የኢምፔሪያሊዝም ጥማቸውን በፈለጉት ልክ ያልቆጠሩባት ኢትዮጵያ ዛሬም እምቢ ማለቷን ቀጥላለች። በዲፕሎማሲም ሆነ በፖለቲካ ረገድ ከኃይል መለስ ማለትም ከወታደራዊ ጣልቃ ገብነት ውጪ ያሉ አቅሞቻቸውን ተጠቅመው ኢትዮጵያን በተጽዕኗቸው ስር ለማድረግ ጫና መቀጠላቸው ይታያል። በትግራይ ክልል ጦርነት በተቀሰቀሰ ማግስት የጀመረው የምዕራባውያኑ በኢትዮጵያ የውስጥ ጉዳዮች ጣልቃ ለመግባት መሞከር እና ጫና የማሳደር እንቅስቃሴ እስከየት ድረስ እንደሚቀጥል ከመገመት ውጭም ማንም በእርግጠኝነት አያውቅም። የምዕራባውያኑን ጫና ጣልቃ ገብነት በዋናነት እየጋበዘ ያለው የእነሱ ፍላጎት ብቻ ለመሆኑም ተደጋግሞ ይነገራል። የህወሓት ኃይሎች አሳሳች የመረጃ ስርጭት እንዲሁም የማሳመን ወይም የማግባባት lobby የማድረግ ብቃት በኢትዮጵያ ላይ የሚደረገውን ጫናና ጣልቃ ገብነት አበርትቶታል የሚሉ መላምቶችም ይሰማሉ። ባለፉት 5 ወራትም ከጦርነቱ መብረድ ጋር ጋብ ብሎ የቆየው የምዕራባውያኑ ጫናና ጣልቃ ገብነት ነሐሴ 18 ቀን 2014 ዓ.ም ዳግም ካገረሸው ሶስተኛ ዙር ጦርነት ጋር አብሮ አገርሽቷል። ባለፈው ሳምንት ለአፍሪካ ቀንድ ጋዜጠኞች በኢንተርኔት መግለጫ የሰጡት የአሜሪካ የምስራቅ አፍሪካ ልዩ ልዑክ ማይክ ሀመር ጦርነቱ በአስቸኳይ ቆሞ እንደገና ድርድርና የሰላም ንግግር እንዲጀመር ግፊት ሲያደርጉም ተሰምቷል። ሀገራቸው አሜሪካ በኢትዮጵያ ሰብአዊ እልቂትና ቀውስ እንዳይቀጥል ከማቀብ ጀምሮ ሁሉንም አይነት የዲፕሎማሲና የፖለቲካ ማስገደጃ አማራጮችን በኢትዮጵያ ላይ ልትጠቀም እንደምትችልም እኚህ ልዩ መልእክተኛ ሲናገሩም ተደመጡ። በኢትዮጵያ ላይ ሁሉን የማስገደጃ አማራጮች እንጠቀማለን ሲሉ የተደመጡት ሀመር ጦርነቱ ከመጀመሩ በፊት ለማስቆምና በህወሓት ላይ ጫና ለማሳደር ለምን እንዳልሞከሩ ግን ሳያብራሩ ነው ያለፉት። ጦርነቱ ሳይቀሰቀስ ማስቆም እየተቻለ አሁን ተባብሶ መቀጠሉን አይተው የኢትዮጵያ ኃይሎች በአስቸኳይ ወደ ሰላም ካልመጡ የሚል ጫና ማሳደር አሜሪካኖቹ የተካኑበትም ይመስላል። የትግራይ ጦርነት ሲጀመር ምዕራባውያኑ ከኢትዮጵያ ጎን የቆሙ ይመስል ነበር። ወዲያው ግን ኢትዮጵያን ወደ መጫኑ ገብቷል። ኢትዮጵያ ቅኝ ያልተገዛችና ነጻ ሀገር መሆኗ እንዲሁም ከሰብአዊ ድጋፍና ከዲፕሎማሲ ውጪ በንግድ፣ በኢንቨስትመንትም ሆነ በኢኮኖሚ ከምዕራባውያኑ ጋር ጥብቅ ቁርኝት የሌላት መሆኑ ጫናውን ይወስነዋል የሚሉ አስተያየቶችም ይሰነዘራሉ። ከቅኝ ተገዥነት ተላቃና ያለ ውጭ ተጽዕኖ ህዝቡ እየኖረ በመሆኑ ከውጭ የሚመጣ ጣልቃ ገብነትን በቀላሉ እንዳይቀበልም አድርጎታል። ይህም በመላው ዓለም ሀገሮች ላይ ተጽዕኗቸውን ማስፈን የሚፈልጉት ምዕራባውያንን አያስደስትም እንደ ብዙዎች ምሁራን እይታ። ይህ ደግሞ ኢትዮጵያን ለሌሎች መጥፎ ምሳሌ ልትሆን ትችላለች የሚል የምዕራባውያንን ጫና የሚጋብዝ መሆኑ ዋነኛ ምክንያት ተደርጎም ይወሰዳል። ሌላኛው በኢትዮጵያ ላይ የምዕራባውያንን ጫና ጋባዥ ጉዳይ የሰብአዊ መብቶች አያያዝና ከሌሎች ሀያላን ሀገሮች ጋር ያላት አጋርነት መሆኑን ያክላል። ይህንኑ የሚያጠናክር አስተያየት የሰጡት ከሰሞኑ የኢትዮጵያ ቴሌቪዥን ዳጉ ውይይት ፕሮግራም ላይ ቀርበው የነበሩት የህግ ባለሙያው አቶ የሺዋስ አድማሱ የሰብአዊ መብት ጉዳይ የምዕራባውያን ዋነኛ የኒዮ ኮሎኒያሊዝም ወይም የእጅ አዙር ቅኝ ግዛት ማራመጃ ቀዳዳ ነው ብለው ያምናሉ። ምዕራባውያን እንደ ቀደመው ጊዜ ጠመንጃና መድፍ ታጥቀው ሳይሆን በዓለም አቀፍ ሕጎች በሰፈሩ የሰብአዊ መብት አዋጆችን አጣቅሰው በእጅ አዙር ተጽዕኗቸውን ለማስፈጸም እንደሚመጡም ገልጿል። የጸረ ባርነት፣ የጸረ ዘረኝነት፣ የሰብአዊ ወንጀሎች፣ የጦርነት ወንጀሎችና የዘር ማጥፋት ሕጎችን ተገን በማድረግ ነው የሚመጡብን። ከሰሞኑ አቻኩለውና ያልተረጋገጡ መረጃዎችን አጭቀው ይፋ ያደረጉት በጦርነት የሰብአዊ መብት ጥሰቶች ተፈጽሟል የሚለው ሪፖርትም የዚሁ ጫና ተቀጽላ ነው ሲሉም የህግ ባለሙያው አቶ የሺዋስ ገልጸውታል። አዲሱ የተመድ ሰብአዊ መብቶች ምክር ቤት ሪፖርት ምዕራባውያኑ በኢትዮጵያ በቀጥታ እንዲገቡም የሚጋብዝ ነው ይላሉ። ሪፖርቱ በምክረ ሀሳቡ እንደ አፍሪካ ህብረት፣ ኢጋድ፣ የተመድ የጸጥታው ምክር ቤት፣ የአውሮፓ ህብረትና ሌሎች የሚመለከታቸው ሁሉ በኢትዮጵያ የውስጥ ጉዳይ በቀጥታ እንዲገቡ አሳታች በሆነ መንገድ ምክረ ሀሳብ ይሰጣልም ሲሉ ነው የተናገሩት። ልክ እንደ ከዚህ ቀደሙ ሁሉ የተመድ የሰብአዊ መብቶች ምክር ቤት ሪፖርት በወጣ ማግስት በተጠራው ስብሰባ ላይም የኢትዮጵያ ጉዳይ ዋና የውይይት አጀንዳ ሆኖ የቀረበ ሲሆን የምዕራባውያን ሀገሮች ተወካዮች በኢትዮጵያ ላይ ግፊት እንዲደረግም ሲወተውቱ ታይቷል። የአውሮፓ ህብረት ተወካዩዋ በኢትዮጵያ ግጭት ቆሞ በአስቸኳይ የሰላም ውይይት እንዲደረግ ቢያሳስቡም አውሮፓ ህብረት ከጀርባው ያለውን የጸረ ኢምፔሪያሊስት ሴራ በቀላሉ ፍንትው አድርጎ የሚያሳይ ንግግርን አካተዋል።
የእንግሊዝ ተወካይዋ ይህንኑ በሌላ ቋንቋ የደገሙት ሲሆን የኤርትራ ኃይል ከኢትዮጵያ እንዲወጣ ሲሉም በጣም አስገራሚን አስተያየት አክሏል። የአሜሪካዋ ልዑክም በተመሳሳይ በኢትዮጵያ የቀጠለው የሰብአዊ መብቶች ጥሰት ያሳስበናል ሲሉም ተደምጧል። ከዚህ ተነስተውም ለሰብአዊ መብት ጥሰቱ ምክንያት የሆኑ ኃይሎችን እናወግዛለን ያሉት ዲፕሎማቷ የኤርትራን ጣልቃ ገብነትም በአስቸኳይ ይብቃ ሲሉ የበሬ ወለደ አስተያየታቸውን ቀጥለው ሰጥቷል። በዋናነት ኢትዮጵያና መሰል ሀገሮችን ለማውገዝ በተጠራ በሚመስለው በዚህ ጉባኤ ላይ እንደተጠበቀው እንደ ቻይናና ሩሲያ ያሉ ሀገሮች ነበሩ የኢትዮጵያን አቋም ሲደግፉ የታዩት። የአፍሪካ አቋምን ያንጸባረቁት ኮትዲቯርና ደቡብ ሱዳንን ጨምሮም ጥቂት ሀገሮች ነበሩ ኢትዮጵያን መደገፍ ችግሩን ለመፍታት አዋጭ መንገድ መሆኑን ያስረዱት። ኢትዮጵያ በተለይ ከትግራይ ክልል ጦርነት መፈንዳት ወዲህ ተጠናክሮ በቀጠለው በኢትዮጵያ ላይ ምዕራባውያኑ የሚያሳድሩት ጫና መነሻ መንስኤ ብቻ ሳይሆን ጋብ የሚልበት መንገድም በእጅጉ ግራ እንደሚያጋባ ብዙዎች ይሞግታሉ። ምዕራባውያኑ ከቀድሞ የኢትዮጵያ መንግስት ጋር የነበራቸው ግንኙነት አሁን ለቀጠለው ጫና ምክንያት ሊሆን እንደሚችልም የሚገምቱ ባለሙያዎችም በርካቶች ናቸው። ይህም ተላላኪ መንግስት በኢትዮጵያ እንዲፈጠር ከመፈለግ ጫናው እንደሚመጣም ያክላሉ። የቀድሞ መንግስት ጥሩ አገልጋይና አሽከር ከሆናቸው የአሁኑ መንግስት ባህሪ ደግሞ ከዚህ አንጻር የማይተነበይ ከሆነባቸው ለእነሱ የተመቸ መንግስት እስኪፈጠር በኢትዮጵያ ላይ የሚያሳድሩትን ግፊትና ጣልቃ ገብነት ይገፉበታልም ሲሉ እነዚሁ ምሁራን ያክላሉ። በተጨማሪም የዓለም ሀያላን ሀገሮች ፉክክርና ቀጠናዊ የምስራቅ አፍሪካ ፖለቲካ የምዕራቡን ጫና የሚጋብዙ ሌሎች ምክንያት መሆናቸውም ይነገራል። የምስራቅ አፍሪካ ቀንድ ሩቅ ቢመስልም እስከ የመን ያለው የመካከለኛው ምስራቅ ቀጠና ከቅኝ ግዛት ማክተም ጀምሮ ላለፉት 50ና 60 ዓመታት በቀውስ ውስጥ የኖረ ነው። ምዕራባውያን በዚህ ቀጠና ጥቅማቸውን ለማስጠበቅ ደግሞ እንደ ኢትዮጵያ ያለ ብዙ ሕዝብ ያላትን ሰፊ ሀገር በተጽዕኖ ስር ለመዋልም ይፈልጋሉ። በዚህ ረገድ ደግሞ ፖለቲካው ብቻውን ሳይሆን የኢኮኖሚ ጉዳይም በተጽዕኖ ምንጭነት ታሳቢ እንደሆነ ይነገራል። በአንድ በኩል ዛሬ ላይ በፖለቲካው አለመረጋጋት ውስጥ ኢትዮጵያ ብትወድቅም በሌላኛው ጫፍ ደግሞ ተስፋ ያላት ሀገር ናት ብለው የሚሟገቱ ብዙሃን ናቸው። መስራት የሚችል ሰፊ የሆነ ወጣት ሕዝብ አላት። ኢትዮጵያ ሰፊ የገበያ መዳረሻ መሆን የምትችል ሀገር ብቻ ሳትሆን የውጭ ኢንቨስትመንቶችን ሊስቡ የሚችሉ ገና ያልተነኩ ብዙ የኢኮኖሚ እድሎች ያሏት ናት ሲሉም የሚሞግቱ አሉ። ሀገሪቱ ተረጋግታ ጠንካራ ኢኮኖሚ መገንባት ከቻለች ለራሷ ብቻ ሳይሆን ለሌሎችም እድል ትፈጥራለች። ይህ ካልሆነና ቀውሱ ተባብሶ የሀገሪቱ ሕልውና አደጋ ላይ ከወደቀ ደግሞ የስደት፣ የአደንዛዥ ዕጽ፣ የወንጀል፣ የሽብርና የጦር መሳሪያ ዝውውር መናኸሪያ በመሆን ለምዕራባውያኑም ሆነ ለመላው ዓለም ስጋት ትፈጥራለች በማለት የኢትዮጵያን ጂኦፖለቲካ ገጽታ ያብራራሉ። እስካሁን ባለው ሁኔታም መንግስት በተለያዩ መንገዶች ጫናውን ለመከላከል ጥረት ቢያደርግም ከምዕራባውያን በኩል የሚቃጣውን ግፊት ግን ሙሉ ለሙሉ ማስቆም ችሏል ብሎ መናገር አያስደፍርም። ኢትዮጵያውያን በተለያዩ መንገዶች ግፊቱን ለመቋቋም ጥረት ባያደርጉ ኖሮ እንደ ጫናው ክብደት ሀገሪቱ ተንገዳግዳ በወደቀች ነበር ሲሉም ብዙዎች ይሞግታሉ። በዚህ የበጎ ፍቃድ ተሳትፎ እየተካሄደ ያለው በማህበራዊ ሚዲያ ዘመቻዎችና በዜጎች የበጎ ፍቃድ ተሳትፎ እየተካሄደ ያለው በማህበራዊ ሚዲያ ዘመቻዎችና በተቃውሞ ሰልፎች የታገዘው የፐብሊክ ዲፕሎማሲ በኢትዮጵያ የውስጥ ጉዳይ የሚቃጣውን ጣልቃ ገብነት ጋብ እንዳደረገው ብዙዎች ይናገራሉ። ዓለም የጎበዞች ናት። ምዕራባውያን ከሁለተኛው የዓለም ጦርነት ጀምሮ ዓለምን በራሳቸው ዛቢያ እንድትሽከረከር የሚያደርግ ስርዓትንም ፈጥሯል። የተባበሩት መንግስታት ድርጅት፣ ኔቶ፣ አይኤምኤፍ፣ የዓለም ባንክና ወዘተ እያሉ በ70 ዓመታት ውስጥ ዓለም በአሜሪካ ፍጹም የበላይነት እንድትመራ የሚያደርግ ስርዓትን ፈጥሯል። ይህም ኢምፔሪያሊስቶቹ በአፍሪካ ያላቸውን ፍላጎት አለመጨረሳቸውን ማሳያ ተደርጎ ይወሰዳል። እንደ ቻይና ያሉ ሀገሮች የነገን የዓለም ሀያላን ቢሆኑ እንጂ አሁን እንኳን ሌሎችን ራሳቸውንም ለማዳን እንደሚፈተኑም ብዙዎች ይናገራሉ። የውሻን ጥርስ በአጥንት እንደሚባለው ምዕራባውያን ቻይናን በታይዋን ጉዳይ ሲፈትኗትም ነበር። ከዚህ ይልቅ የሩሲያው ፑቲን ብቻውን ቆሞ ያንን ሁሉ የዓለም ግሪሳን ለመፋለም ሲታገልም አስተውለናል። እንደ ቻይና ያሉ ወደ ሀያልነት እየገሰገሱ የሚገኙ ሀገሮች ከሩሲያ ጎን ካልቆሙ ለራሳቸውም ሆነ አንጻራዊ ሚዛን ለነበረው ዓለም ፍጹም ውድቀት ነው በማለትም የዓለም ጂኦፖለቲካን የሚያብራሩ ሰዎች ግብግቡን ያብራራሉ። ኢትዮጵያ ፍልሚያን ተፋላሚ በበዛበት በዚህ ጨካኝ የጉልበተኞች ዓለም ራሷን ጠንካራ ተገዳዳሪ አድርጋ ማቅረብ ካልቻለች የምዕራቡ መጫወቻ ሆና ትቀጥላለች የሚል ግምትም የብዙሃን ነው። ከዚህ ቀደምም ይሁን ዛሬም ነገም ኢትዮጵያ በማንም ተሸንፋ ራሷን አትሰጥም። የዛሬን አበቃን። ይህ አንድ አፍታ ነው።